በታላቁ የህዳሴ ግድብ ላይ የከፍተኛ ትምህርት ተቋማትና ምሁራን ሚና ምን ይመስላል በሚል የውይይት መድረክ ተካሄደ። ዝርዝሩን መሐመድ ሰይድ ተመልክቶታል።
በሰመራ ዩኒቨርሲቲ የኢትዮጵያ ህዳሴ ግድብ ላይ ከፍተኛ የትምህርት ተቋማትና ምሁራን ሚና፣ የዩኒቨርሲቲው ማህበረሰብ እንዲሁም ተማሪዎች ስለ ሀገራቸው የተፋሰስ ወንዞች ጥናት ማድረግና ማንኛውም የከፍተኛ ትምህርት ተቋማት ከማስተማር ባለፈ ስላለን የተፈጥሮ እምቅ ሀብት ሊሰራበት እንደሚችል በመድረኩም ተገልጿል። በውይይት መድረኩ ላይ እንኳን ደህና መጣችሁ በማለት የመክፈቻ ንግግራቸውን ያደረጉት የሰመራ ዩኒቨርሲቲ የምርምርና ፐብሊኬሽን ዳይሬክቶሬት እንዲሁም የማህበረሰብ አገልግሎት ወኪል ምክትል ፕሬዝዳንት ዶክተር ኡመር አብዱልቃድር የውይይት መድረኩን አስጀምሯል። በውይይት መድረኩ ህዳሴ ግድብ የሶስተኛው የውሃ ሙሌትን አስመልክቶ ከፍተኛ የትምህርት ተቋማት ችግር ፈቺ ከመሆናቸው አንጻር የውሃ ፍሰትን ሀገራችን በአግባቡ መጠቀም እንዳለባት ገልጿል።
ዛሬ ያዘጋጀነው ሀገራችን ኢትዮጵያ ለሶስተኛ ጊዜ በአባይ ግድብ ሶስተኛ ሙሌት አካሂዳለች እንደምናውቀው። ስለዚህ ሁሉም የራሱ የሆነ አስተዋጽኦ ሊኖረው ይገባል። እነዚህ ከፍተኛ የትምህርት ተቋማት ደግሞ አንደኛው ከመማር ማስተማር ጎን ለጎን ችግር ፈች የሆኑ ምርምሮችን መስራት ስለሆነ የእነሱ ሚና ምን ይመስላል፣ ምንስ መደረግ አለበት፣ ከእነሱ ምን ይጠበቃል በሚለው ነው የውይይት መድረኩን ያዘጋጀ ነው። ስለዚህ የተለያዩ ሀሳቦች እየተነሱ ነበር በዚህ ውይይት መድረካችን ላይ። ሚናቸው ምንድን ነው? ምንስ መደረግ አለበት? በምንስ ነው contribute ማድረግ ያለባቸው? እና ሁላችንም ስንተባበር ነው እንግዲህ የትብብራችን ውጤት ነው ዛሬ እዚህ ደረጃ ላይ የደረስነው። እና ከተባበርን ብዙ ነገር መስራት እንችላለን እና ሁሉም ሰው የሚጠበቅበትን ሚና ይወጣ ነው። እኛ እንደ ከፍተኛ ትምህርት ተቋም ዘርፈ ብዙ የሆኑ ምርምሮች፣ ምሁራኖች ያሉበት area ነው። ሁሉም በአቅሙ ባለው እውቀት ከሰራና ከተጋገዘ ብዙ ነገር ማበርከት ይቻላል ማለት ነው። እናም ለህዳሴ ግድባችን ይሄንን የተማረ ኃይል በመጠቀም ብዙ ስራዎች እንደሚጠበቁብንና እንደምንወጣም ነው በዛሬው ውይይታችን ላይ የተወያየ ነው።
ምሁራኖቹም በተለይ በተፋሰስ ወንዞች ላይ ለህብረተሰቡ ጥሩ ግንዛቤ በመስጠት ሀገራችን ያላትን የተፈጥሮ ሀብቶችን በአግባቡ በመጠቀም ለሚያስፈልገው ጥቅም ላይ ማዋል እንደሚቻል ምሁራኑ ለሀገራችን ትልቅ አስተዋጽኦ ማድረግ አለባቸው ሲሉ ተናግሯል።
ምሁራኖች እንግዲህ ማድረግ ያለባቸው ለማህበረሰቦቹ information የማሳወቅ ዘዴዎች፣ እርስ በርሳቸው ደግሞ በምን ላይ contribute ማድረግ እንዳለባቸው discuss ማድረግ፣ እንዲሁም ደግሞ ችግር ፈች የሆኑ ምርምሮችን በመስራት የኢትዮጵያን ህዳሴ ማብሰር ይሆናል ማለት ነው።
በተጨማሪም በመድረኩ ላይ ጥናታዊ ጽሑፍ ያቀረቡት ድንበርና የድንበር ተሻጋሪ ሀብቶች አማካሪ የሆኑት አምባሳደር ኢብራሂም እንድሪስ እንደገለጹት በሀገራችን የተፋሰስ ወንዞች ጋር በተለይም በህዳሴው ግድብ የውሃ ሙሌትን አስመልክቶ የውሃ ፍሰትን በአግባቡ በመጠቀም ከፍተኛ የትምህርት ተቋማት አንዱ የሆነው የሰመራ ዩኒቨርሲቲ ለማህበረሰቡ ጥሩ ግንዛቤ ለመፍጠር እንደሚረዳም ገልጸዋል።
ዋናው የጽሁፉ ዓላማ አሁን ከናይል ጋር በተያያዘ በኢትዮጵያ እያደረገች ላለው ጥረት እገዛ ሊሆን የሚችለው የምሁራን ተሳትፎ ነው፣ የዩኒቨርሲቲዎች ተሳትፎ ነው። ከዚህ አኳያ እንደ ከፍተኛ የትምህርት ተቋም የሰመራ ዩኒቨርሲቲ እና ምሁራኖቹ በተለይ ከህዳሴ ግድብ አሁን ኢትዮጵያ ከምታደርገው ጥረት ጋር በተያያዘ ከናይልም ጋር ካላት መብት የማስረገጥ ትግል ጋር ተያይዞ ዩኒቨርሲቲዎች፣ ምሁራኖች ከፍተኛ ሚና አላቸው እና ያንን ነጥቦችን በማንሳት የምሁራኑን መካከል ውይይት ተካሂዶ ለልማት እንዲነሳሳና በተለይ ደግሞ የሰመራ ዩኒቨርሲቲ በአካባቢው የአካባቢውን ልማት በማገዝ፣ ይሄ ደግሞ በየክልሉ ያሉ ዩኒቨርሲቲዎች ከሚያደርጉት ጥረት ጋር ተደምሮ ጠንካራ ኢትዮጵያን በመፍጠር መብቷን ማስከበር የምትችል ተሰሚነት ያላት ኢትዮጵያ እውን ሆና እንድትወጣ ለማስቻል።
በመቀጠልም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የውሃ ምህንድስና ትምህርት ክፍል ተባባሪ ፕሮፌሰርና መምህር የሆኑት ዶክተር መኮንን አያኑ እንደገለጹት፣ በሀገራችን የውሃ አጠቃቀምን አስመልክቶ የሰመራ ዩኒቨርሲቲ አካባቢውን ማህበረሰብ ግንዛቤ በመስጠት ለሀገራችን የሚያስፈልጋት የውሃ ፍሰት ሳይባከን መጠቀም እንዳለበት ምሁራኑ ተናግሯል።
በሀገራችን የውሃ አጠቃቀምን አስመልክቶ በተለይም ደግሞ በህዳሴ ግድብ ዙሪያ የዩኒቨርሲቲ ማህበረሰብ እና intellectuals ወይም ምሁራን ምን ይጠበቅባቸዋል፣ ከዚህ ከሀገራዊ ፕሮጀክት የህዳሴ ግድብ ጋር ተያይዞ ምን ይጠበቃል የሚለውን ውይይት ለማካሄድ ነው። ስለዚህ ይሄ ደግሞ በጣም ጠቃሚ ጠቃሚ አጀንዳ ነው። ብዙ ዩኒቨርሲቲዎች፣ ብዙ አካባቢዎች እየተደረገ የነበረና ሁሉም ዜጋ ስለዚህ ጉዳይ ያገባኛል፣ ብሔራዊ ጥቅም ነው፣ ብሔራዊ ፕሮጀክት ነው፣ የ generation ፕሮጀክት ነው፣ ያገባኛል ብሎ መንቀሳቀስ መደገፍ ያለበት ስለሆነ የሰመራ ዩኒቨርሲቲ ይህንን በማዘጋጀቱ በጣም ነው ደስ ያለ።
በመጨረሻም በውይይቱ የተሳተፉት የዩኒቨርሲቲው ማህበረሰብ አካላት የሀገራችን የውሃ ሀብት ሳናባክን በአግባቡ በመጠቀም በማስመልከት የቀረበው ጥናታዊ ጽሑፍ ያዘለ እንደሆነና ዩኒቨርሲቲው ለማህበረሰቡ ግንዛቤ ከመፍጠር አንጻር የራሱ ሚና ለመወጣት እንደሚሰራ የውይይት ተሳታፊዎች ተናግረዋል።